ሰላም ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ የዛሬው ትኩስና መደመጥ ያለባቸውን መረጃዎች በአጭሩ የምናቀርብ ሲሆን በቅድሚያ ለቻናላችን አዲስ የሆናችሁ subscribe እንድታደርጉ በአክብሮት እየጠየቅን እስከ ፕሮግራሙ ፍጻሜ አብረን ቆዩ። በዚህ ሰዓት ወደ እናንተ ከማደርሳችሁ መረጃዎች መካከል ሩሲያ የኔቶ ወታደሮች በጦርነቱ ተሳትፈዋል ትላለች። የሩሲያ ፕሬዝዳንት ቭላዲሚር ፑቲን የኔቶ ወታደሮች በምዕራባውያን አማካሪዎች እዝ ስር ባሉ ክፍሎች ውስጥ በዩክሬን ጦር ሜዳዎች እንዳሉም ተናግረዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በዩክሬን የጦር መሳሪያ ሎጂስቲክን ይመሩ የነበሩት የመከላከያ ምክትል ኃላፊን አባረሩ። ምክትል የመከላከያ ሚኒስትሩ ጄኔራል ዲሚትሪ ቡልጋኮቭ ካጋጠመው የጦር መሳሪያ አቅርቦት ችግር ጋር በተያያዘ ምክንያት ቅዳሜ ዕለት ከኃላፊነታቸው መነሳታቸውን የመከላከያ ሚኒስቴር በቴሌግራም አስታውቋል። ሰሜን ኮሪያ ለሩሲያ መሳሪያ እየሸጠች ነው የሚለውን የአሜሪካ ሪፖርት አስተባበለች። ሩሲያ የጦር መሳሪያ ለማከማቸት ወደ ሰሜን ኮሪያ ፊቷን አዙራለች የሚለውን የአሜሪካ ሪፖርት ተከትሎ ነው ሰሜን ኮሪያ ይህንን ምላሽ የሰጠችው። ሰሜን ኮሪያ ለሩሲያ መሳሪያ ሽጣ እንደማታውቅ እንዲሁም ለወደፊቱም እቅድ እንደሌላት ገልጻለች። ኢራን ለሩሲያ ድሮን ሰጥታለች በሚል የቀረበባት ክስ ውድቅ አደረገች። የዩክሬን የሰሜን አትላንቲክ ቃል ኪዳን ጦርን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ወደ ጦርነት ካመራች ሰባተኛ ወራቸው ላይ ይገኛሉ። ዩክሬን ከሩሲያ የደረሰባትን ጥቃት ለመመከት አሜሪካና አውሮፓ ህብረትን ጨምሮ ከበርካታ ሀገራት የጦር መሳሪያ፣ የወታደራዊ መረጃዎችና የገንዘብ ድጋፎችን እያገኘችም ትገኛለች። የኢራን ፕሬዝዳንት ከሳምንት በላይ ከዘለቀው የጸረ መንግስት ሰልፎች በኋላ በተቃዋሚዎች ላይ እርምጃ እንደሚወስዱ ቃል ገብተዋል። ፕሬዝዳንት ኢብራሂም ራይሲ ወደ አብዛኞቹ የኢራን ግዛቶች የተዛመተውን ተቃውሞ በቆራጥነት ለመፍታት ቃል ገብተዋል። ክቡራን ቤተሰቦቻችን አብራችሁን ስላላችሁ እናመሰግናለን። ለኢትዮ 24 አዲስ የሆናችሁ ቤተሰቦቻችን በየዕለቱ የሚቀርቡ ፕሮግራሞችን ለማግኘት የዩቲዩብ ቻናላችን subscribe ያድርጉም፣ እንዲሁም ለሌሎች አጋሩም። በያላችሁበት መልካም ቆይታ ይሁንላችሁ። አሁን ወደ መረጃዎቹ እናልፋለን። መልካም ጊዜ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዩክሬን የጦር መሳሪያ ሎጂስቲክስ ሲመሩ የነበሩትን የመከላከያ ምክትል ኃላፊን አባረሩ። ምክትል የመከላከያ ሚኒስትሩ ጄኔራል ዲሚትሪ ቡልጋኮቭ ካጋጠመው የጦር መሳሪያ አቅርቦት ጋር በተያያዘ ምክንያት ቅዳሜ ዕለት ከኃላፊነታቸው መነሳታቸውን የመከላከያ ሚኒስትር በቴሌግራም አስታውቋል። የ67 ዓመቱ ሚኒስትር ወደ ሌላ የኃላፊነት ስራ እንደተሸጋገሩም ተገልጿል። በሞስኮ የወደብ ከተማ ማሪፖል ላይ ጭካኔ የተሞላበት ከበባ በመምራት የሚታወቁት ኮሎኔል ጄኔራል ሚካኤል ሚዜንትሴቭ ይተኳቸዋል። ምክትል የመከላከያ ሚኒስትር ከአውሮፓውያኑ 2008 ጀምሮ የሩሲያን ወታደራዊ ሎጂስቲክ ተግባራትን በኃላፊነት ሲመሩ የቆዩ ሲሆን በአውሮፓውያኑ 2015 የሩሲያ ወታደሮች ወደ ሶሪያ መሰማራታቸውን ተከትሎም የሩሲያ ወታደሮች ማቅረብ ዋነኛ ተግባራቸውም ሆኖ ቆይቷል። ሰሜን ኮሪያ ለሩሲያ መሳሪያ እየሸጠች ነው የሚለው የአሜሪካ ሪፖርት አስተባበለች። ሩሲያ የጦር መሳሪያ ለማከማቸት ወደ ሰሜን ኮሪያ ፊቷን አዙራለች የሚለው የአሜሪካ ሪፖርት ተከትሎ ነው ሰሜን ኮሪያ ይህንን ምላሽ የሰጠችው። ሰሜን ኮሪያ ለሩሲያ መሳሪያ ሸጣ እንደማታውቅ እንዲሁም ለወደፊቱም እቅድ እንደሌላትም ገልጻለች። የአሜሪካ ባለስልጣናት ሩሲያ ከሰሜን ኮሪያ ሮኬቶችንና ከባድ መሳሪያዎችን ገዝታ ሊሆን እንደሚችል ተናግረዋል። ከሰሜን ኮሪያ በተጨማሪ ከኢራን ጦር መሳሪያ ግዢ ፈጽማለች የተባለችው ሩሲያ የምዕራቡ ዓለም ማዕቀብ ሩሲያ በዩክሬን የምታደርገውን ጥረት እያደናቀፈ መሆኑንም ያሳያል ብለዋል። በሁለቱ ሀገራት መካከል የሚደረገው ማንኛውም የጦር መሳሪያ ልውውጥ የተባበሩት መንግስታት ማዕቀብ የሚጥስ ነው። የሰሜን ኮሪያ የመንግስት ሚዲያ ከሲኤንኤን ላይ ሐሙስ ዕለት በቀረበው መግለጫ በሰሜን ኮሪያ መከላከያ ሚኒስትር ስማቸው ያልተጠቀሰ አንድ ባለስልጣን ከዚህ በፊት የጦር መሳሪያ ወደ ሩሲያ ልከን አናውቅም፣ ለወደፊቱም የመላክ እቅድ የለንም ብለዋል። አሜሪካና ሌሎች ጠላት ኃይሎች ብለው የጠሯቸውን አካላት ፖለቲካዊና ወታደራዊ ሴራ ባዘለ መልኩ አሉባልታ እያሰራጨ ነው ሲሉም ከሰዋል። በያዝነው ወር የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ እንዳሉት ሩሲያ ከሰሜን ኮሪያ የገዛችው ሮኬቶችና ከፍተኛ የከባድ መሳሪያዎችን እንደሆነም ጠቅሰዋል። ሆኖም የአሜሪካ ብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ኪርቢ ግዢዎች ገና እንዳልተጠናቀቁና የጦር መሳሪያዎች በዩክሬን ጦርነት ውስጥ ጥቅም ላይ ስለመዋላቸው የሚያሳይ ምንም አይነት ማስረጃ እንደሌለ ከማሳሰቢያ ጋርም ገልጸዋል። ኢራን ለሩሲያ ድሮን ሰጥታለች በሚል የቀረበባትን ክስ ውድቅ አደረገች። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦርን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ወደ ጦርነት ካመራች ሰባተኛ ወራቸው ላይ ይገኛሉ። ዩክሬን ከሩሲያ የደረሰባትን ጥቃት ለመመከት አሜሪካና የአውሮፓ ህብረትን ጨምሮ ከበርካታ ሀገራት የጦር መሳሪያ፣ የወታደራዊ መረጃዎችና የገንዘብ ድጋፎችን እያገኘችም ትገኛለች። ዩክሬን በተደረገላት ድጋፍም ከዚህ በፊት በሩሲያ ጦር ተይዘው የነበሩ ቦታዎችን መልሳ በማስለቀቅ ላይ ትገኛለች። ዩክሬን በበኩሏ ሩሲያ ከኢራን በተደረገላት የሰው አልባ ጦር መሳሪያ ወይም ድሮን የዩክሬን ወታደሮች ላይ አዲስ ጥቃት እየተሰነዘረ ነው ስትል ቴህራን ከሳለች። ኢራን ለሩሲያ የጦር መሳሪያ ድጋፍ አድርጋለች በሚል በኪየቭ ባለው የኢራን ኤምባሲ ዲፕሎማቶችና ሰራተኞች ቁጥርን ገድባለች ሲል ሮይተርስ ዘግቧል። ኢራን በበኩሏ የዩክሬን ክስ ሐሰትና በመረጃ ያልተደገፈ ነው በሚል ውድቅ ያደረገች ሲሆን በዲፕሎማቶች ቁጥር ላይ የወሰነችውን ውሳኔ የችኮላ ነው ብላለች። የኢራን ውጭ ጉዳይ ሚኒስትር ቃል አቀባይ ናስር ካናኒ እንዳሉት ዩክሬን ኢራን ድሮን ለሩሲያ ሰጥታለች ከማለታቸው በፊት መረጃውን ይፋ ልታደርግ እንደሚገባም ተናግረዋል። እንደ ቃል አቀባዩ ገለጻ ዩክሬን በኢራን ላይ ክስ ልታቀርብ የቻለችው የቴህራን ወዳጅ ባልሆኑ ምዕራባውያን ሀገራት ግፊት ነው። ኢራን ዩክሬን ለወሰደችው እርምጃ ተመጣጣኝ የአጸፋ እርምጃ እንደምትወስድም በቃል አቀባዩ በኩል አስታውቃለች። በደቡባዊ ዩክሬን ያሉ ወታደራዊ አዛዦች በበኩላቸው ሰባት ኢራን ሰራሽ አልባ ሰው አውሮፕላኖች ወይም ድሮኖች መተን ጥለናል ብለዋል። የኢራን ፕሬዝዳንት ከሳምንት በላይ ከዘለቀው የጸረ መንግስት ሰልፎች በኋላ በተቃዋሚዎች ላይ እርምጃ እንደሚወስዱ ቃል ገብተዋል። ፕሬዝዳንት ኢብራሂም ራይሲ ወደ አብዛኞቹ የኢራን ግዛቶች የተዛመተውን ተቃውሞ በቆራጥነት ለመፍታት ቃል ገብተዋል። ማህሳ አሚኒ ሂጃብ አልለበስሽም በሚል በሞራል ደንብ አስከባሪዎች ፖሊሶች በቁጥጥር ስር ከዋለች በኋላ ሕይወቷ ማለፉን ተከትሎ በተቀሰቀሰው ህዝባዊ ተቃውሞ 35 ያህል ሰዎች መገደላቸው ባለስልጣናት ተናግረዋል። ግጭቶች በተለያዩ ከተሞች ቀጥለዋል። ማህሳ የታሰረችው የሂጃብ ሕግ ተላልፋለች በሚል ነው። ፖሊሶች መኪና ውስጥ በዱላ ጭንቅላቷን እየደበደቡና ከመኪና ጋር ማጋጨታቸውም ተነግሯል። ፖሊስ ጉዳት ስለማድረሱ ምንም አይነት ማስረጃ እንደሌለና ድንገተኛ የልብ ድካም እንዳጋጠማት ተናግረዋል። ፕሬዚዳንት ራይሲ አሟሟት እንደሚጣራ ቢናገሩም የሀገር ውስጥ ሚኒስትራቸው አህመድ ባሂዲ በበኩላቸው ማህሳ እንዳልተደበደበች አስረግጠው ተናግረዋል። በተቆጣጣሪ አካላት ሪፖርቶች፣ በምስክሮች፣ በቪዲዮዎች፣ በፎረንሲክ ምርመራዎች ምንም አይነት ድብደባ እንዳልደረሰባት ተረጋግጧል ብለዋል። በማህበራዊ ድረገጾች ላይ እየተሰራጨ ያለው ቪዲዮ ባለፉት ጥቂት ቀናት በሀገሪቱ በሚገኙ በደርዘን የሚቆጠሩ ከተሞች የተከሰቱ ሁከትና ብጥብጦችንም አሳይተዋል። አንዳንዶቹ በሰሜናዊ ምዕራብ በፒራንሻር፣ ማሃባድ እና ኡርሚያ የጸጥታ ኃይሎች በሰላማዊ ሰልፎች ላይ ጥይቶች ሲተኮሱም አሳይተዋል። ቅዳሜ ዕለት ርዕሰ መዲናዋ ቴሄራን ጨምሮ በተለያዩ ከተሞች ተጨማሪ ግጭቶች መከሰታቸውም ተዘግቧል። ሰልፈኞች በአንድ ቦታ ላለመሰባሰብ እየተዘዋወሩ መሆናቸውም ተነግሯል። ተቃዋሚዎቹ በጸጥታ ኃይሎች ላይ የቤንዚን ቦምቦች ሲወረውሩ የሚያሳይ አዳዲስ ምስሎች በማህበራዊ ሚዲያ ታይተዋል። ሩሲያ የኔቶ ወታደሮች በጦርነቱ ተሳትፈዋል ትላለች። ምን ያህል እውነት ነው? የሩሲያ ፕሬዝዳንት ቭላዲሚር ፑቲን የኔቶ ወታደሮች በምዕራባውያን አማካኝነት ወይም አማካሪ እዝ ስር ባሉ ክፍሎች ውስጥ በዩክሬን ጦር ሜዳዎች እንዳሉም ተናግረዋል። በተጨማሪም የሩሲያ ቴሌቪዥንም እንዲሁ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ኔቶ ወታደሮች በሩሲያና በዩክሬን ጦርነት ውስጥ ዋነኛ ተሳታፊ እንደሆኑ ተዘግቧል። ይኸው መረጃ በሩሲያ ማህበራዊ ሚዲያዎች እየተጋራ ይገኛል። የኔቶ አባል ሀገራት የጦር መሳሪያና የሎጂስቲክ ድጋፍ ለዩክሬን ሲያደርጉ ቢቆዩም ነገር ግን የህብረቱ አባል ላልሆነችው ዩክሬን ወታደሮቻቸውን አንልክም ብለዋል። ሩሲያ እንደምትለው በጦርነቱ የኔቶ ወታደሮች ተሳታፊ ሆነዋል ያሉትን መረጃዎችን ፈትሽ። የሩሲያ ፕሬዝዳንት ቭላዲሚር ፑቲን መስከረም 11 2015 ዓ.ም ባደረጉት ንግግር የኪየቭ አገዛዝ አዳዲስ ወሮበሎችን፣ የውጭ ቅጥረኞችን፣ ነፍሰ ገዳዮችንና ጽንፈኞችን አሰማርቷል። እነዚህ ወታደራዊ ክፍሎች በኔቶ ደረጃ የሰለጠኑና በምዕራባውያን አማካሪዎች እዝ ስር የሚመሩ ናቸው ብለዋል። የውጭ ሀገር ተዋጊዎች የዩክሬን ጦር መቀላቀላቸው የሚታወስ ነው። ነገር ግን የኔቶ ወታደሮች ለዩክሬን ወግነው በጦርነቱ እየተሳተፉ መሆናቸው ነው የሩሲያ ባለስልጣናትና መገናኛ ብዙሃን እየተናገሩ ያሉት። ከሳምንት በፊት በሩሲያ ቴሌቪዥን ቭሬሚያ ፓዝከት የተሰኘው ፕሮግራም አዘጋጅ የሆነው ሩስላን አስታሽኮ ነገሮችን ሰፋ አድርገው ስናያቸው የዩክሬን ወታደሮች ፎቶዎችን ለመነሳት፣ ቪዲዮዎችን ቀርጾ በቲክቶክ ላይ ለመለጠፍ፣ በአጠቃላይ ለእይታ ነው የመጡት። ነገር ግን በዚህ ጦርነት በዋነኝነት የሚዋጉት የኔቶ ወታደሮች ናቸው ብለዋል። በዚህ ፕሮግራም ላይም በዩክሬን እየተዋጉ ናቸው የተባሉት የውጭ ዜጎችን የሚያሳዩ ቪዲዮዎች ከማህበራዊ ሚዲያዎች ተወስደው የኔቶ ወታደሮች በዩክሬን መሬት ላይ እየተዋጉ እንዳሉ በማስረጃነት ቀርበዋል። በዩክሬን ራሱን ምስራቃዊ የሉሃንስክ ህዝቦች ሪፐብሊክ ብሎ የሚጠራው ቡድን ወታደራዊ ቃል አቀባይ አንድሬ ማሮችኮ ለሩሲያ መንግስት የዜና ወኪል አርአይኤ ኖቮስቲ እንደተናገሩት የኛ የስለላ ደህንነት ተቋም መደበኛ የኔቶ የጦር መኮንኖች በካርኪቭ ግዛት በኩል መግባታቸውን ይፋ አድርጓል ብለዋል። እነዚህ የጦር መኮንኖች ወደዚህ ግዛት የመጡበት ዓላማም በውጭና በዩክሬን ወታደራዊ ክፍሎች መካከል መስተጋብር ለመፍጠር ነው ሲሉም አስረድተዋል። አንድሬ የኔቶ የጦር መኮንኖች በዩክሬን ዶኔትስክ ግዛት የምትገኘው ክራማቶርስክ ከተማ መድረሳቸው ለሩሲያ መንግስት ቴሌቪዥን በተጨማሪ ተናግረዋል። ሌሎች እየተባሉ ያሉ ጉዳዮች የውጭ ተዋጊዎች መኖራቸው የሚመለከት ቢሆንም በቀጥታ ከኔቶ ጋር ግንኙነት አላቸው ባይባልም ጥያቄዎች ግን አጭረዋል። ራአይ ኖቮስቲ ለተባለው መገናኛ ብዙሃን አምደኛ የሆነው ቭላዲሚር ኮርኒሎቭ የአዚዮምን ግዛት ነፃ ለማውጣት መጣን የሚሉና እንግሊዘኛ የሚናገሩ ግለሰቦች ቪዲዮ በከፍተኛ ሁኔታ ጨምሯል ብሏል። ወደ ዩክሬን ራሳቸውን ችለው በበጎ ፈቃደኝነት በተጓዙት የውጭ ሀገር ተዋጊዎችና በኔቶ አባል ሀገራት ተሰማርተዋል በተባሉ ወታደሮች መካከል ግልጽ የሆነ ልዩነት መኖሩን ማወቅ ተችሏል። የሩሲያ መገናኛ ብዙሃን የኔቶ ወታደሮች በዩክሬን መሬት እየተዋጉ ስለመሆናቸው ምንም ማስረጃ አላቀረቡም። ነገር ግን እየጠቆሙ ያሉት የውጭ ሀገር ዜጋ የሆኑ ተዋጊዎች በጦር ሜዳዎች መኖራቸውን ነው። በብሬሚያ ፓካዝኸት የቴሌቪዥን ፕሮግራም ላይ ከሚታዩት ተዋጊዎች አንዱ ማልኮልም ናንስ የተባለ የቀድሞ የአሜሪካ ባህር ኃይል መኮንን ሲሆን ከቅርብ ወራት ወዲህ በዩክሬን ያለውን ቆይታ የራሱን ቪዲዮዎች በየጊዜው ይለጥፋል። በቴሌቪዥን ፕሮግራሙ ላይ አጽንኦት ከተሰጣቸው ቪዲዮዎች መካከል ማልኮም ከኋለኛው ከባድ መሳሪያ ሲተኮስ የሚያሳይ ቪዲዮ ነው። በዚህ ቪዲዮም ላይ ማልኮም በከባድ መሳሪያ የደረሱ ስኬታማ ጥቃቶችንም ያብራራል። በትዊተር ላይ ከ1 ሚሊዮን በላይ ተከታዮች ያሉት የማልኮም ዩክሬን ውስጥ መገኘት ድብቅ ወታደራዊ ዘመቻ ነው ለማለት አይቻልም። በአሁኑ ወቅት በአሜሪካ ጦር ውስጥ እያገለገለ አይደለም። ማልኮም በሚያዝያ ወር የዩክሬን የውጭ ጦር መቀላቀሉን ይፋ አድርጓል። የሩሲያ መንግስት ደጋፊ በሆኑ የማህበራዊ ሚዲያ ገጾች ላይ ሌላ የተጠቀሰው ግለሰብ በአሜሪካ ኢዳሆ ግዛት ያደገው ሮብ ሮይ ሌን የተባለው አሜሪካዊ ነው። ሮብ በዩክሬን ወታደራዊ ክፍሎች ውስጥ የራሱን ቪዲዮዎች በመደበኝነት ይለጥፋል። እንዲሁም የዩክሬን ጦር ውስጥ ያሉ ሌሎች በርካታ የውጭ በጎ ፈቃደኞች ተዋጊዎችንም ስምም ይጠራል። እነዚህ ቪዲዮዎች የሩሲያ መንግስት ደጋፊ በሆኑ ማህበራዊ ሚዲያ ገጾች ላይ በሰፊው ተጋርተዋል። ከዚህ ቀደም ወታደራዊ ልምድ እንዳለው የሚጠቁም ምንም አይነት የበይነመረብ ማስረጃ ግን የለም። የአሜሪካ መንግስት የመከላከያ መስሪያ ቤት ግለሰቡ ከአሜሪካ ጦር ኃይሎች ጋር ስላለው ግንኙነት አስተያየት እንዲሰጥ ለቀረበለት ጥያቄ ምላሽ አልሰጠም። ሮብ በማህበራዊ ሚዲያ ገጹ ላይ ሁለት የብሪታንያ ዜጎች ጨምሮ በሱ ወታደራዊ ክፍል ውስጥ ያሉትን በርካታ አባላት ስምም ጠቅሷል። የዩናይትድ ኪንግደም የመከላከያ ሚኒስቴር የቀድሞ ሰራተኞች አገልግሎት መረጃ ወይም በጦርነት ዞኖች ውስጥ ስለሰጡት አገልግሎት ምንም አይነት አስተያየትም አልሰጥም ብሏል። የኔቶ አባል ሀገራት ከፍተኛ መጠን ያለው የተራቀቀ የጦር መሳሪያና የሎጂስቲክ ድጋፍ ለዩክሬን እየሰጡ ሲሆን አሜሪካ ከፍተኛውን ድጋፍ በማድረግ የመሪነትም ስፍራውን ይዛለች። እነዚህ የጦር መሳሪያዎች በጦርነቱ ውስጥ ቁልፍ ሚና ተጫውተዋል ተብሎ የሚታመኑት እንደ የረዥም ርቀት ሮኬት ማስወንጨፊያዎች፣ ጸረ ታንክ መሳሪያዎችና ሌሎችንም ያጠቃልላሉ። እንዲሁም የኔቶ አባል ሀገራት በስለላና ወታደራዊ ኢላማዎች በመምረጥ ረገድ እገዛ እያደረጉ ነው በሚልም የምዕራባውያን ሚዲያዎች መላምታቸውን አስቀምጠዋል። ወደ 40 ሺህ የሚጠጉ የኔቶ ወታደሮች በባልቲክ ግዛትና ፖላንድ በመሳሰሉት የህብረቱ አባል ሀገራት ውስጥ ሰፍረው የሚገኙ ሲሆን ሌሎች 300 ሺህ ወታደሮች ደግሞ ለሩሲያ ወራሪ ምላሽ ለመስጠት በተጠንቀቅ ላይ ይገኛሉ። በኔቶ አባል ሀገራት አማካኝነት የዩክሬን ጦር ኃይል ሰፊ ስልጠና ከሀገር ውጭ ሲያደርግ ቆይቷል። ነገር ግን የትኛውም የኔቶ አባል ሀገር ዩክሬን ውስጥ ለመዋጋት ወታደሮችን አበርክቻለሁ ብሎ የተናገረ የለም። የኔቶ ወታደሮች በዩክሬን መሬት ላይ በጦርነቱ ስለመሳተፋቸው ምንም ማስረጃም የለም በማለት በሮያል ዩናይትድ ሰርቪስ ኢንስቲትዩት ወይም ሩሲ የመከላከያና የጸጥታ ጥናት ተቋም ሰራተኞች የሆኑት ኤድዋርድ አርኖልድ ተናግረዋል። አክለውም የዩክሬን ወታደራዊ ክፍሎች በጦር ሜዳ የሚመሩ የኔቶ አዛዦችም የሉም። ኔቶ የግጭቶችን የመባባስ አደጋዎች ለመቅረፍ በሚፈለግበት በአሁኑ ወቅት ላይ ቀርቶ ለወደፊትም ቢሆን ይህን የመከሰት እድሉ በጣም ዝቅተኛ ነው ብለዋል። ክቡራን ቤተሰቦቻችን የዛሬውን መረጃ በዚሁ አጠናቀናል። ስለነበረን ቆይታ ከልብ አመሰገን። በያላችሁበት ቸር ተመኘን። መልካም ጊዜ።